ካለፈው ሐሙስ መጋቢት 18 2014 ዓ.ም ጀምሮ በእስር ላይ የሚገኘው የፍትህ መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝ ዛሬ ለሁለተኛ ጊዜ ፍርድ ቤት የቀረበው ሁከትና ብጥብጥ በማስነሳት በፖሊስ የተጠረጠረበት ጉዳይ በምን አግባብ እንደሚታይ ለመወሰን ባለፈው አርብ በተሰጠው ቀጠሮ መሰረት ነው። ዛሬ ጉዳዩን የተመለከተው ፍርድ ቤቱ ለፖሊስ ተጨማሪ የምርመራ ቀናትን በመፍቀድ ለቀጣዩ ሰኞ ግንቦት 29 ተለዋጭ ቀጠሮ መስጠቱን የጋዜጠኛው ጠበቃ ሄኖክ አክሊሉ ተናግረዋል።
ዛሬ እኔ የቀረብኩባቸው ጋዜጠኛ ተመስገን ደሳለኝ፣ ጋዜጠኛ መዓዛ መሐመድ የቀረቡበት ነው። የፌዴራሉ የመጀመሪያ ደረጃ አራዳ ምድብ ችሎት በጣም በርካታ ሰው ነበረ። ዛሬ እንግዲህ በተመስገን ጉዳይ ለዛሬ ተቀጥሮ የነበረው ዓርብ ዕለት ለዛሬ ጉዳዩ መታየት ያለበት በጋዜጠኞች ሕግ መሰረት ነው ወይም በመገናኛ ብዙኃን ሕግ መሰረት ነው የሚል ስለነበረ እሱን ብይን ለመስጠት ነበር ዛሬ የተቀጠረው። በዛ መሰረት ፍርድ ቤቱ ብይን ሰጥቷል። እንግዲህ ያለው ነገር ምንድን ነው? አቶ ተመስገን ደሳለኝ ላይ የተጀመረው ምርመራ ከተጠናቀቀ በኋላ ነው በምን ሕግ ይጠየቃሉ የሚለው ማወቅ የሚቻለው እንጂ አሁን ገና ምርመራ ስራ በተጀመረበት ሁኔታ መገናኛ ብዙኃን አዋጅ ነው ወይስ መደበኛ የወንጀል ስነ ስርዓት ሕጉ ነው ወይም የወንጀል ሕጉ ነው የሚለው መለየት አይቻልም በሚል ያቀረብነው መከራከሪያ ፍርድ ቤቱ አልተቀበለውም፣ ውድቅ አድርጎታል። አቶ ተመስገን ደሳለኝ መዝገብ ተጨማሪ ለፖሊስ 9 የምርመራ ጊዜ ቀን በመስጠት ለግንቦት 29 ቀጥሮታል።
ጋዜጠኛ ተመስገን በሚገኝበት እስር ቤት ባሉ ጠባብ ክፍሎች ውስጥ በርካታ ሰዎች በአንድነት ታስረው እንደሚገኙና ይህም በንጽህናና በጤናቸው ላይ እክል እንደሚያስከትል ለፍርድ ቤቱ አቅርበው ማስተካከያ እንዲደረግ ትዕዛዝ መሰጠቱንም የተናገሩት ጠበቃ ሄኖክ ፖሊስም ጉዳዩን አጣርቼ የማስተካከያ እርምጃ ወስዳለሁ ማለቱን ገልጸዋል። በተያያዘ ዜና ቅዳሜ ዕለት በቁጥጥር ስር የዋለችው ሮሃ የተባለ የዩቲዩብ ሚዲያ አዘጋጅ መዓዛ መሐመድም ዛሬ ፍርድ ቤት ቀርባ ጉዳዩዋ መታየቱን ጠበቃዋ ሄኖክ አክሊሉ አስረድተዋል።
እሷ እንግዲህ በምንድን ነው የተጠረጠረችው የሚለውን ለፍርድ ቤቱና ለእኛ ፖሊስ አስረድቷል። ያው ሁከትና ብጥብጥ ልታነሳሳ፣ መንግስት ላይ እምነት እንዳይኖረው እንቅስቃሴ አድርጋለች፣ ሃይማኖትን ከሃይማኖት ስታጋጭ ነበረ የሚል ነው የቀረበው። በመገናኛ ብዙኃን ተጠቅማ የተጠረጠረችው ያው ሀሳቧን በመግለጿ የልዩነት ሀሳብ ስለገለጸች፣ መንግስትን ስላላመሰገነች፣ መንግስትን ስለተቸች ነው እንጂ ወንጀል ሰርታ አይደለም። ፖሊስ እንደዚህ ነው የሚባል ነገር እሷ ላይ የያዘው ነገር የለም፣ ዝም ብሎ በጨበጣ ነው የሚል ክርክር ለፍርድ ቤቱ አቅርበን ፖሊስ የምርመራ መዝገብ አቅርብ ተብሎ የምርመራ መዝገብ የለውም። በእሷ ጉዳይ ላይ ምንድን ነው የተሰራው፣ ምንድን ነው በእሷ ላይ ያለው ፖሊስ የሚለው ፍርድ ቤቱ አይቶ የሚለውን ነገር ለማለት ቀጠሮ ሰጥቶበታል።
መዓዛ መሐመድም ለግንቦት 29 ተለዋጭ የጊዜ ቀጠሮ ተሰጥቷታል። ገበያኑ የተሰኘ የዩቲዩብ ሚዲያ መስራችና አዘጋጅ ሰለሞን ሹምዬም ዛሬ ለሁለተኛ ጊዜ ፍርድ ቤት ቀርቦ ለፖሊስ 7 ተጨማሪ የምርመራ ቀን መፈቀዱን ጠበቃቸው አቶ በፍቃዱ ስዩም ተናግረዋል።
ክርክር ላይ ፖሊስ መርማሪ ፖሊሱ አንደኛ ለሰለሞን ሹምዬ ከበስተጀርባ ሊረዱት የሚችሉት የገንዘብ ልውውጥና ክፍያ ይኖራል የሚል አንድ issue አነሳ። ሌሎች የሰነድ ማስረጃዎች ነገሮች አሉ። የኤሌክትሮኒክስ ንብረቶቹ ከመረጃ ደህንነት ተጣርተው የሚቀርቡ ናቸው የሚል ምክንያት አነሳ። እነዚህ አጣርተን ለማቅረብ ሌላ ቀን ጊዜ ቀጠሮ ጠየቀ። እኛ ደግሞ እነዚህ በመንግስት ተቋም ውስጥ የሚገኙ ደብዳቤዎች፣ ልውውጦች ስለሆኑ የሰለሞን ሹምዬ መውጣት እነዚህ ላይ የሚያመጣው ተጽዕኖ የለም ብለን ክርክር ላይ አነሳ። Actually ፍርድ ቤቱ ደግሞ ተጣርቶ እስኪቀርብ ድረስ ተለዋጭ ቀጠሮ እሰጣለሁ ብሎ ተለዋጭ ቀጠሮ የ7 ቀን ቀጠሮ ሰጠ።
ባለፈው አርብ ከሰዓት በቁጥጥር ስር የዋለው አልፋ ቴሌቪዥን የተሰኘ የዩቲዩብ ሚዲያ አዘጋጅ በቃሉ አላምረውም ሁከትና ብጥብጥ ማስነሳት በሚል ተመሳሳይ ወንጀል ተጠርጥሮ ቅዳሜ ግንቦት 20 ፍርድ ቤት ቀርቦ ፖሊስ ለምርመራ ከጠየቀው 14 ቀናት ውስጥ 12ቱ እንደተፈቀደለት ጠበቃው ታደለ ገብረ መድህን ለቪኦኤ አረጋግጠዋል። ይህ በእንዲህ እንዳለ ባለፈው ሐሙስ አመሻሽ ላይ ከስራ ስትወጣ በፖሊስ ተይዛ በማግስቱ ወደ ቢሾፍቱ የተወሰደችው የኤፍአይቢ ቴሌቪዥን የኦሮምኛ መዝናኛ አዘጋጅ ጋዜጠኛ ሰቦንቱ አህመድ ዛሬ መለቀቋን የቴሌቪዥን ጣቢያው ዳይሬክተር ለሚታየ ተናግረዋል።
ቢሾፍቱ ፖሊስ ጣቢያ ነበረች። ከለቡ ስትወሰድ ወደ ቢሾፍቱ ተወሰደች አይደለም። እዛው ቢሾፍቱ የእሷን ጉዳይ ሲያጣሩ ቆይተው ወደ ፍርድ ቤት ሳይወስዱ ጊዜ ቀጠሮ ሳይጠይቁባት በቤተሰብ ዋስትና ነው ያስወጧት። አስፈርመው በተፈለግሽ ጊዜ ትቀርቢያለሽ ብለው አስፈርመው 4:30 አካባቢ ዛሬ ጠዋት ለቀቋት። ዛሬ ጠዋት ነው ተለቀቀች። አሁን ቤት ጋር ገብታለች፣ ራሷ ቤት ገብታለች። ነገ ስራዋን ትቀጥላለች ማለት ነው።
የሚዲያ ባለሙያዎችን የእስር ሁኔታ በመከታተል ላይ መሆኑን የገለጸው የኢትዮጵያ ሰብአዊ መብቶች ኮሚሽን ባለፈው አርብ ባወጣው መግለጫ ጋዜጠኞችና ሌሎች የሚዲያ ሰራተኞች መታሰራቸው በተለይ የሚዲያ ሕጉን የሚጻረር መሆኑን በመጥቀስ በእስር ላይ የሚገኙት እንዲለቀቁ ጠይቋል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ የኢትዮጵያ የሚዲያ ሕግ በመገናኛ ብዙኃን ተፈጽሟል በሚል ጥርጣሬ ለሚቀርብ ማንኛውም ጥፋት የቅድመ ፍርድ ቤት እስራትን በግልጽ የሚከለክል መሆኑንና ሁሉም የታሰሩ የሚዲያ ሰራተኞች መፈታት እንዳለባቸው ደግመን እንገልጻለን ማለታቸውን ደግሞ ኮሚሽኑ ቅዳሜ ዕለት ባወጣው ተመሳሳይ መግለጫ አስታውቋል። በኢትዮጵያ ያለው የሚዲያ ባለሙያዎች መታሰር እንደሚያሳስባቸው ዩናይትድ ስቴትስና ዓለም አቀፉ የጋዜጠኞች መብት ተሟጋች ድርጅት ሲፒጄም መግለጻቸው አይዘነጋም። ከዚሁ ጉዳይ ጋር በተያያዘ ከመንግስት አካል መረጃ ለማግኘት ያደረግነው ተደጋጋሚ ጥረት አልተሳካም። ይሁንና በፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ የኦፕሬሽን ዋና መምሪያ ኃላፊ አቶ ሙሊሳ አብዲሳ ሐሙስ ምሽት ለኢቢሲ በሰጡት ማብራሪያ የሚዲያ ባለሙያዎች እስር የሕግ ማስከበር እርምጃው አካል መሆኑን ገልጸው ስለ ታሳሪዎቹም እንዲህ አብራርተዋል።
የሆነ ሚዲያ ወይ journalist የሆነ ምንም ቢሆን ማለት ነው እንደ defense ሊቀርብ አይችልም። በወንጀል ውስጥ የተሳተፈ መረጃ የተገኘበት ሰው ማንኛውም ሰው ላይ እርምጃ ይወሰዳል፣ በሕግ ይጠየቃል። ግልጽ በሆነ ነፃ በሆነ ፍርድ ቤት አቅርበን ምርመራ ስራ እንሰራለን ማለት ነው።
በሌላ ዜና ህገ መንግስቱን በኃይል ለመናድ ሞክረዋል በሚል ወንጀል ተጠርጥረው በባህር ዳር ታስረው የሚገኙት የቀድሞው የአማራ ክልል ልዩ ኃይል አዛዥ ብሪጋዴር ጄኔራል ተፈራ ማሞ ዛሬ ለሁለተኛ ጊዜ በአማራ ክልል ጠቅላይ ፍርድ ቤት ቀርበው ፖሊስ ለምርመራ ተጨማሪ 10 ቀናት እንደተፈቀደለት ጠበቃቸው ሸጋው አለበል ገልጸዋል።
ከዚህ በፊት 10 ቀን የጊዜ ቀጠሮ ተሰጥቶባቸው ነበረ። በተፈቀደው 10 የጊዜ ቀጠሮ ቀናት ውስጥ የተሰሩ ስራዎችን ይዞ ምርመራ ቡድኑ እንዲቀርብ በታዘዘው መሰረት የምርመራ ቡድኑ የጊዜ ቀጠሮ ያለፈውን የተጠቀመበት መሆኑን ጠቅሶ ዛሬም 14 ቀን እንዲሰጠው ጥያቄ ይዞ ቀርቧል። በዚህም ከተለያዩ ተቋማት ማለትም ለምሳሌ በኢሳት ቴሌቪዥንና ሬዲዮ፣ ከፍትህ መጽሔት፣ ከኢትዮ ቴሌኮም፣ ከብሮድካስት ባለስልጣን የሚፈለጉ ማስረጃዎችን ገና አላገኘንም እና ተጨማሪ ጊዜ ቀጠሮ 14 ቀን ይሰጠን የሚል ጥያቄ ነው ያቀረበ። በተጠርጣሪ በኩል ደግሞ እነዚህ ተቋማት ላይ ያለ ማስረጃ ተጠርጣሪው ቢፈታ ሊያጠፋቸው ወይም ደግሞ ሊሰውራቸው የሚችሉ አይደሉም፣ ሊበላሹ የሚችሉ አይደሉም እና ተጨማሪ ጊዜ ቀጠሮ መፍቀድ ሳያስፈልግ በዋስ ሆኜ እንድከራከር ወይም በዋስ ሆኜ ምርመራው እንዲቀጥል ይፈቀድልኝ የሚል ጥያቄ ቀርቦ ፍርድ ቤቱ የግራ ቀኙን ሀሳብ ከተቀበለ በኋላ አስፈላጊ ነው ያለውን ያመነበትን የ10 ቀን ተጨማሪ ጊዜ ቀጠሮ በመስጠት መዝገቡን ለሰኔ 2 ቀን 2014 ዓ.ም ቀጠሮ ሰጥቷል።
ከሰሞኑ በተለያዩ ስፍራዎች እየተወሰደ ያለውን የእስር እርምጃ በተመለከተ ከተለያዩ አካላት የተለያዩ ሀሳቦች በመንጸባረቅ ላይ ናቸው። ይሁንና የመንግስት ኮሙኒኬሽን አገልግሎት አርብ መጋቢት 12 ባወጣው መግለጫ በተለያዩ የአገሪቱ አካባቢዎች የሚታየውን ህገወጥነትና የሰላም መደፍረስ እንዲሁም ስርዓት አልበኝነትን መንግስት እንዲቆጣጠር መላ ህዝባችን በተደጋጋሚ ሲጠይቅ ቆይቷል ያለ ሲሆን ከሰሞኑ አዲስ አበባን ጨምሮ በሁሉም ክልሎች ውስጥ የፌዴራል እና የክልል የጸጥታ ኃይሎች እየወሰዱት ነው ያለው ህግ የማስከበር እርምጃ ብሔራዊ የጸጥታ ምክር ቤት በወሰነው መሰረት የሚከናወን እንደሆነ ጠቁሟል። አክሎም ነጻነትንና መብትን ከለላ በማድረግ የሚፈጸም የትኛውንም አይነት እኩይ ተግባር መንግስት አይታገስም ሲልም ገልጿል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።